ሰላም ወገኖች፣ ባለፈው የተከታታይ ምዘና ክፍል 1 መግቢያ አይተናል። ዛሬ ደግሞ ተከታታይ ምዘና ክፍል 2 መፈተን፣ ልኬት፣ ምዘናና ግምገማ ወይም continuous assessment part 2 testing, measurement, assessment and evaluation የሚለውን እናያለን። እነዚህ test፣ measurement፣ assessment እና evaluation የሚባሉ ቃላትን ጽንሰ ሀሳብ ማየት ያስፈለገው በምዘና ሂደት ላይ ብዙውን ጊዜ ቀያይረን ስለምንጠቀማቸው ነው። ነገር ግን በጽንሰ ሀሳብ ደረጃ የተለያዩ ናቸው። ስለዚህ ወደ ተከታታይ ምዘና በጥልቀት እየገባን ስለሆነ የእነዚህን ቃላት ጽንሰ ሀሳብ በመጀመሪያ ማየቱ ተገቢ ነው። Evaluation በአማርኛ ግምገማ ወይም መገምገም የምንለው ነው። ሁለተኛው assessment በአማርኛ ምዘና ወይም መመዘን የምንለው ነው። ሶስተኛው measurement በአማርኛ ልኬት ወይም መለካት የምንለው ነው። አራተኛ test ወይም testing በአማርኛ መፈተን ወይም ፈተና ብለን የምንጠራቸው አራት ቃላት በጽንሰ ሀሳብ ግን የተለያዩ የሆኑ በምዘና ሂደት ላይ የምንጠቀማቸው ናቸው። የእነዚህን የእያንዳንዳቸውን ጽንሰ ሀሳብ ለማየት መፈተን ወይም testing የተለያዩ የመለኪያ መሳሪያዎችን በመጠቀም የተማሪዎችን ስኬት ወይም ብቃት መፈተን ነው። ልኬት ወይም measurement የምንለው የተማሪዎች ስኬት ወይም የመተግበር አቅም በቁጥር ወይም በመጠን የመግለጽ ስርዓት ነው። መፈተን ተማሪዎችን ብቃት መፈተን ሲሆን ያንን የፈተንነውን ደግሞ measure እናደርጋለን። Measure የምናደርገው በቁጥር ወይም በመጠን ነው። እዚህ ጋር አንድ ጸሐፊ እንዳስቀመጠው በዋናነት ልኬት የተሰጡ ፈተናዎችን በማረም የተማሪዎችን ችሎታ በቁጥር የመግለጽ ሂደት ነው ብሎ አስቀምጦታል። ፈተናና ልኬት የምዘና ንዑስ ስብስቦች ናቸው። ፈተና አለ፣ ልኬት አለ። እዚህ ጋር እንደምናየው assessment ወይም ምዘና አለ። እነዚህ ሁለቱ ፈተና እና ልኬት ወይም test እና measurement የምዘና ንዑስ ስብስቦች ናቸው ማለት ነው። በሶስተኛ ደረጃ ያው assessment የሚለው ምዘና ነው። አንዳንድ ጊዜ ምን ተብሎ ይጠራል? የተማሪ ምዘና፣ እንዲሁም አንዳንድ ጊዜ ደግሞ የትምህርት ምዘና ወይም በቀላሉ ምዘና በመባል የሚታወቅ ጥቅል ጽንሰ ሀሳብ ያለው ሲሆን ትኩረቱም በመማር ሂደት ውስጥ የአንድን ተማሪ የወደፊት የመጓዝ ወይም የመራመድ ሁኔታ በቅርበት የሚመረምር ወይም የሚፈትን ነው። ፈተና እንፈትናለን። የፈተነውን ፈተና በቁጥር እንገልጻለን። ይሄ ደግሞ በቁጥር ከገለጽን በኋላ ፈትነን በቁጥር የገለጽነው የለካነው ተማሪ ይሄ ተማሪ ወደፊት የመጓዝና የመራመድ ሁኔታው ምን ይመስላል የሚለውን የምናይበት ነው። በዚህ ምዘናን በተመለከተ አንድ ጸሐፊ እንዳስቀመጠው ምዘና የክፍል ምዘናን፣ ፈተናዎችንና በከፍተኛ ደረጃ ጥቅም ላይ የሚውሉ የሀገር አቀፍ ምዘናዎችንም ጭምር የሚያካትት ነው ብሎ አስቀምጧል። ስለዚህ ፈተናዎችን በክፍል ደረጃ ፈትነን፣ በቁጥር ለክተን፣ ከዛ የዛ ተማሪ የመዘንነው መዝነን ፈትነን በቁጥር ለክተን ያየነው ተማሪ ሁኔታው ምን ይመስላል፣ ወደፊት የሚጓዝበት ወይም የሚራመድበት ሁኔታ ምን ይመስላል ብለን instruction ችግርም ካለ instruction ችግራችንን አይተን የምናስተካክልበት ሂደት ነው። ይህ evaluation ግምገማ ሲታይ ግን የትምህርትን ባህሪና ጥራት በተመለከተ በሰፊው መረጃ የሚሰበስብ ስርዓት ሲሆን ዓላማውም መረጃውን መሰረት በማድረግ አስፈላጊ ውሳኔዎችን መስጠት ነው። እዚህ ጋር እንደምናየው እንፈትናለን፣ ያንን በቁጥር እንገልጻለን። እዚህ ጋር እንግዲህ የተማሪው የወደፊት የመራመድ ወይም የመጓዝ ሁኔታ ምንድን ነው እያለን እያስተካከልን እንሄዳለን። መጨረሻ ላይ ከነዚህ መረጃዎች በመነሳት አስፈላጊ ውሳኔዎችን የምንወስንበት level evaluation ወይም ግምገማ ይባላል። በአጠቃላይ ሲታይ ፈተና መፈተን፣ ልኬትና ምዘና የግምገማ ንዑስ ስብስቦች ናቸው። እዚህ ጋር በ diagram ኡ እያየን እንዳለ ነው። ትልቁ ግምገማ ወይም evaluation ነው። ቀጥሎ assessment ወይም ምዘና ነው። ቀጥሎ measurement ወይም ልኬት ነው። ቀጥሎ testing ወይም መፈተን ነው። መፈተን ሳይኖር መለካት አይኖርም። ፈትነን ሳንለካ assess ማድረግ አንችልም። ፈትነን ለክተን assess ሳናደርግ ግን የሆነ ውሳኔ መወሰን አንችልም ወይም መገምገም አንችልም ማለት ነው። ስለዚህ እነዚህ አራት test፣ measurement፣ assessment እና evaluation በፈተና ሂደት ላይ ወይም በ continuous assessment ላይ በጣም ጠቃሚ ቃላቶች ስለሆኑ እኛ ግን በተለምዶ ቀያይረን የምንጠቀማቸው ስለሆኑ የእነዚህን ጽንሰ ሀሳብ በተገቢው ማየት አስፈላጊ ስለሆነ ነው። ለምሳሌ ምን እንላለን? Assessment፣ evaluation እያለን እየቀያየርን ብዙ ጊዜ እንጠቀማለን ማለት ነው። ግን በአንድ category ያሉ ሆነው፣ በአንድ domain ውስጥ ያሉ ሆነው ግን የተለያየ ጽንሰ ሀሳብ ያላቸው ቃላት እንደሆኑ መረዳት ያስፈልጋል ማለት ነው። ቀጣይ ለምናያቸው ተከታታይ ምዘናን በተመለከተ ለምናቀርባቸው፣ ለምንሰራቸው፣ ለምንማማራቸው ትምህርቶች እነዚህ ቃላት ወሳኝ ናቸው። ስለተከታተላችሁ አመሰግናለሁ። ቀጣይ በስፋት እናያለን።